ሁሉ መልካም የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ለማንኛውም አሸኛኘቶ እስከ ዛሬም ድረስ የተደነቀ ነበር።
ሌላ ቦታ ገባን። እዛ
ግድ የለም ጨዋታ አይደለ?
እና ፎርድ መኪና ለእኔ አይደለም ለባለቤቴ ብሎ።
ፎርድ መኪና ገዙ። እውነት?
አዎ ለባለቤቴ። እኔ ጃንሆይ መርሴዴስ 250 መርሴዴስ ገዝተው ሰጥተውኛል አለኝ። እኔ ግን ላንድ ሮቨር ሰርቪስ ስላለ እኔ በህይወቴ አገር ግዛት መጀመሪያ ላይ አገር ግዛት ያኔ ካፌቴሪያ ቆምኩ ጊዜ መጀመሪያ ሞተር ብስክሌት፣ ቀጥሎ ቮክስዋገን ገባሁ። ያን ነው የማውቀው በህይወቴ። ከዛ ወዲያ እኔ መኪና ገዝቼ አላውቅም።
ያው የመንግስት የስራ
የመንግስት የስራ አለ። ከፍ ስል ደግሞ ተሰጠኝ። ለባለቤቴ ፎርድ አለ፣ የተማሪ ቤት ልጆች የምታመላልሱበት። እኔ መርሰዴዝ አለኝ፣ ግን ሰርቪስ ስላለ ያ መርሰዴዝ እንደዚሁ ቁጭ ብሎ ኖሮ ኖሮ አሁን እዚህ ቤተ ክርስቲያን ስሰራ እናንተን ስል እንደው ጥሬውን ሸጥኩት በርካሽ።
እውነት?
አዎ ሸጥኩት። የሚገርመው ደግሞ የዛ መርሰዴዙም ሆነ የፎርዱ ደርግ ስልጣን እንደያዘ ከጽህፈት ሚኒስቴር በምን ቃርሞ ይሄ ከመንግስት የተሰጠው በስጦታ ይሁን በምን ሆነ እንትን ያለው ሁሉ መለሰ።
ይወረሳ።
አዎ ተወርሷል። እኔ አልተወረሰም።
ለምን ይሆን?
እኔ እኮ የገረመኝ እኮ ይሄ ነው። ይሄ ብቻ አይደለም፣ ይሄ አልተወረሰም። ያ እንግዲህ አፈ ንጉሥ ተሾመ በኋላ ያው በደርግ እስከ መጨረሻው ከእንትና ጋር ተጣልቶ እስከሄደ ድረስ ከለገሰ አስፋው ጋር ያው የጠቅላይ ፍርድ ቤት ፕሬዚደንት ነበር። የሱ ሁሉ ያው ጃንሆይ የሰጡት አለ። ኦፔል ካፒቴን ነው የሚባል ትልቁ ኦፔል አለ። እሱ ነው የሁሉም ትንሹም ትልም ተለቅሞ የኔ አልተወሰደም።
ተወሰደ። የጠየቀዎትም ሰው የለም።
የጠየቀኝም የለም። ሌላው ደግሞ የሚገርመኝ እኔ መሬት ጋሻ መሬት የለኝም። በልጅነቴ አያቴ ሩብ ጋሻ በ13 ነው በ12 ዓመቴ የተገዛ ጨርጨር እዛ አለ።
ጨርጨር የሰጡት።
ቤተሰቦች የሚሰሩ እስከ መጨረሻ እዛ ሰርተው እንትን የሚሉበት እዛ ነበር። ከሱ በስተቀር እኔ መሬት የለኝም። ምን ያደርግልኛል? እኔ የመንግስት አገልጋይ ህዝብ በኋላ ጥሮታ ስወጣ እንትን እላለሁ ብዬ ነው። ግን የከተማ ቦታ ብዙ አለኝ። ባህር ዳር አለኝ፣ አዲስ አበባ አለኝ፣ በያለበቱ አለኝ። እኔ አይደለሁም ሰዎች ያዝኑና ተመርተው ገዝተው ምን የራሳቸው ምን ይሰጡኛል።
ስለዚህ የከተማ ቦታ መሬት አስወርሰዋል።
በአዎ አስወርሻለሁ። የከተማ መሬት ደግሞ አንዱን ታሪክ ልንገርሽ። እንትና ሊጎበኙ ፊታውራሪ ገብረሕይወት፣ ዶክተር መዘጋጃ ቤት ኃይለ ጊዮርጊስ እነኝ እነኝ ሆኖ መጡ። እኔ ቤት ነው ያረፉት።
የት? ሐዋሳ?
እኔ ቤት ነው። ሆቴልም አለ፣ ግን እኔ ቤት አሳረፍኳቸው። እዛ እነሱ እንደተኙ እኔ ሄዳለሁ። ምሳ አልመጣም። ማታ ራት ከበሉ በኋላ እመጣለሁ። በኋላ በጣም አዘኑልኝ። ኧረ ተው በኋላ ልጅ አንተም ችግር ቢደርስብህ እንትን አይሆንም እንትን ብለው መካክረው ይመጡ። አሁን ፊታውራሪ ገብረ ሕይወት የልዕልት ተናኘ ወርቅ የርስት ጠቅላይ ንብረታቸው ኃላፊ ናቸው። እሳቸው በእኔ ስም ልዕልት እንትን ያደርጉና እዚህ Old Airport ማነው ድሮ አይሮፕላን ማረፊያ 1000 ሜትር ካሬ አዎ እንደዚህ ያለ ሰጥቶታልና ካርታ እንዲነሳ እንትን ብያለሁ፣ ኑና ካርታውን ፈርመው ይውሰዱ አሉኝ።
ይይዙሎታል።
ፊታውራሪ ገብረ ሕይወት እኔ ጊዜ የለኝም ቢሉ ቢጨቀጭቁ እሳቸው እንዴት እንደሆነ አለ ፈርሞ ካርታውን አወጡልኝ፣ ላኩልኝ። ላኩና እንትን ስራ ኋላ አይሆንም ልጆችም አሁን ያለሁበት እቺ ቤቴን አይተሻል፣ ያቺ ለሰርቪስ የሰራኋት ያኔ እንደመጣን 3000 መጎጆ መውጫ ይሰጠን የለ መሬቱንም የገዛሁት ቤቱንም የሰራሁት እዛ ነው። እንዲያውም ተርፋኝ ለሙሽራ ልብስ ተርፋኛለች ከ3000 ብር እና እሷን እንጂ የለኝም። አሁን ትንሽ እንትን አድርግ መኖሪያ ምናምን ቢሉ ቢሉ ቢጽፉ አቃታቸው። በኋላ ጌታቸው ይባላል Ethiopian American Life የሚባል እዚህ Chamber of Commerce እንትን ላይ ገንዘብ ያበድራል። ለኢንሹራንስም እንትንም 40,000 ብር ያበድራል። የአሜሪካኖችና የኢትዮጵያን ፈንድ ነው መሰለኝ። ስራ አስኪያጁ ጌታቸው ይባል መንዜ የእሳቸው ዘመን ነው። ከዛ 40,000 ብር እና ፈርምና እንትን በል የለም እሳቸው ይፈርሙና ጣሊያን ይኮናተሩና ቤት ያስጀምራል። በኋላ አሁን እንዲህ እያለ ሲል ወደ ወለጋ ሄድኩ። ወደ ወለጋ ሲሄድ ለማየት ያን ሲሄድ የሚያስጎመጅ እንትን የለም።
ቤት ተሰርቷል።
ከሱ በፊት እንግዲህ ከሰሩ አልኩና ሂርስቶፍ የሚባለው የአርክቴክት ያልኩት እሱ ወዳጄ ነው። ቡልጌሪያን ሐዋሳም እንትን ሲል እንደው እንትን እያለ ለእኔ ለአንተ ስል በኢትዮጵያ ውስጥ the best plan እንትን አደርጋለሁ፣ master plan ሰራለሁ ብሎ ነው እንትን በጣም ወዳጄ ነው፣ ያዝልኛል። እሱ ወላይታም ሐዋሳ የሚመላለስ ነበርና ታዲያ እሱ ነው ስራ እንደዚህ ፕላን ሲሉ ግን እንግዲያው እንዲህ ያለ ወዳጅ ያለ እሱን አግሩና ግቡም የሆነ ቤት ነው እንጃ በኢትዮጵያ ውስጥ ያን ጊዜ የነበረ ground plus እንትን 5 በጣም እንዲ አሁን እንኳን መጨረሻ ዘመናዊ ሊሆን ወሰዱት።
ዘመናዊ ቤት።
ደርጎ አዎ።
ወሰደቦት። ለማንኛውም ከሶዶ ከተማ እንዲህ አይነት አሸኛኘት ነበር። ሐዋሳም ተሸኝተዋል። ቢትወደድ አዘጋጅተው
አሁን ያን ከሸኘን በኋላ ማነው እዛ አሸኛኘት ከተደረገ በኋላ ደግሞ ሐዋሳ አሸኛኘት ተደረገልኝ። እዛ አውራጃ አስተዳዳሪዎች እና ትልልቆች ሰዎች እንደ የታወቁ ሰዎች የሚባሉ ናቸው ተሰብስበው እንትን ያደርጉት ሆቴል ነው ጋበዙኝ። ያ ሆቴል ደግሞ ታሪክ አለው። ምክትል እንደራሴ ሆኜ ሄድኩ ሐዋሳ። እዛ ሄጄ መጀመሪያ ስራ ደህና ሰራንና ግጭት መታየቱ መስመር ይዞ ሲሄድ ከክቡር ጀኔራል እንዳጋ ግጭት መኖሩን ሲያይ እንደገና ሰው እንትኑ ይሄ ተንኮለኛ ሁሉ ተነሳና እንዲያውም እኔን ለመክሰስ እንትን ብለው ነበር። በኋላ ያም ሆነ ይህ እሳቸውም ሄዱ። እኔ ብቻዬን እንትን ስል ሁለት በጣም በሲዳሞ የታወቁ፣ አንዱ በራምበራስ ወርቁ፣ ሌላው እንዲያውም እታች በዚህ በሀገረ ማርያም በንትን በወርቁ አምላክ ነው የሚባለው ህዝቡ ከባላባት ጋር እንትን ብለው ህዝቡን እንትን የሚሉ አሉ። አሁን እኔ ብቻዬን እዛ ሳስተዳድር ቅም በጠዋት ነው ሲገባ ሁለት ሰዎች ናቸው። አንዱ በራምበራስ ወርቁ ነው፣ ሌላው ማን ነው ስሙን አላስታውስም። እጅ ነሱኝ። በጣም እጅ ነሱ። ሳያቸው የተደላደሉ ሰው ናቸው። ልብሳቸውም ምናቸውም እንትን። በኋላ እንደገባሁ ፖሊሱ ገባና እንግባ ይላሉ አሉ። ግቡ አልኳቸው። ገቡ እና ተደፉ መሬት ላይ በቁልቢ ገብርኤል ይማጸኑን ጀመር። እኛ ስላለፈው አይንኩን፣ ከእንግዲህ ወዲህ ምንም ነገር እንትን ቢሉ አይማሩ፣ ካለላለፈው አይንኩን ብለው ይወተውቱ ጀመር። ይወተውቱ ጀመር። ኧረ ተነሱ አሱና ቁጭ በሉ አልኳቸው። ቁጭ በሉና ምንድን ነው? አይ በድለናል፣ ከዚህ ቀደም እንዲህ አድርገናል፣ በሱ አይንኩን። እኔ አሉ በራምበራስ ወርቁ አሳ መሬት አለኝ፣ እዚህ ሆቴል ሰርቼ እሱን አስተዳድራለሁ፣ ሁለት ባለ ሀገርም አልሄድም አሉ። ኋላው መከርኳቸው። እኔ እንኳን ያለፈውና አሁንም አንድ ሰው ቢያጠፋ ጥፋቱን አውቆ ይቅርታ ከጠየቁ ቀና ከሆነ እኔ አልነካም። ባለፈው ደግሞ አልፏል እሱ ድሮ እንዲህ አድርገሃል እያልኩ እንትን አለለም እና ግድ የላችሁ እርስዎንም እረዳዎታለሁ ሆቴል የሚሰሩትን እንደዚህ እንግዲህ ትልቅ ሆቴል እሰራለሁ አሉት። እንደ አጋጣሚ ስሸኝ እሳቸው ሆቴል ታዲያ የሚያሳዝን ነው።
የተሸኙት።
መጨረሻው አላማረም። እኚህ ሰውዬ ደርግ ሲመጣ ደርግ እያነፈነፈ ድሮ አንዳንዶችን እንትን የሌለ ብቻ ንጹሖቹንም ነው አብሮ ደም ያፈሰሰው ለህዝቡ ሰጥቶ አገረ ማርያም ላይ አሰቃይተው ሰቀሏቸው። አገር ገረመት በጣም የሚያሳዝን በኋላ ነው የሰማሁት። እዚህ በራምበራስ ወርቁን እንዲህ ያደረጓቸው ባል ታዲያ እሳቸው ሆቴል ነው እሳቸው እንትን አድርገው ያው እዛ ሆቴል አውራጃ ትልቅ ኦሜጋ ላይ ክንድ የሚገነጥል አሁንም አለ አላረገውም እንደዚሁ እንትን ብሎ አዎ ኦሜጋ ወርቅ በሙሉ pure ወርቅ።
አለ ኦሜጋ ሰዓት። እውነት?
አዎ ለብቻው አዘው እንትና ነው እዚህ አንድ አርመኔ ሰዓት ማን ነው ይባል በደርግም ጊዜ ይሰራ ነበር።
ፊሊክስ
አዎ እዚህ ከፒያሳ ከደገሎ አደባባይ ገባ ብሎ በቀኝ በኩል ያለ ነው ሰዓት የሚሰራ እንትን ነበር። እሱ ነው አዞ በእሱን አሳዘው ነው ያመጡት።
ትልቅ ማስታወሻ ነው።
አላረገውም።
እጅ ገነጠላል እሱማ።
አዎ ብቻ እጅ የሚገነጥል ነው። እኔ ያው ሞባይል አለ በቃ
ሞባይል እኮ አሁን ብዙ ነገር ይዟል።
ሁሉም ነገር ይዟል።
ሰዓቱንም
ከሰዓቱ እሱን ልሽጠው እያልኩ ብዙ ዋጋ አወጣም ብዬ በጣም የሚያሳዝነኝ ጃንሆይ የሰጡ ያኔ እንትን ወላይታ መጡ ጊዜ በጣም በጣም ቢመርቁ ምንም እንትን አልላቸው አለ። አዎ ብራቸው ነው እንትናቸው ፈቱና
ሰዓታቸውንና
ያንን ተቸግሬ አሁን በደርግ ጊዜ ልጆች እንትን ለካስ ሚሊዮን ምናምን የሚያወጣ ኖሯል። እኔ አላውቅም። በ5,000 ብር ለአንድ እንትን አዎ፣ ትምህርት ቤት በጣም ተቸግሬ ነበር።
የልጆች ትምህርት ቤት ለመክፈል ነው።
በኋላ ያው የንብ እንትን ተማርኩና አስተማሪ ዩኒቨርሲቲ ሆንኩ። ደህና እንትን አልኩኝ።
እንዴት እንደርሳለን ወደዛ።
በጣም ተቸግሬ ነበር።
ብዙ ሰው ችግር ላይ ወድቋል በዛን ጊዜ። ደጃዝማች እርስዎ ከሲዳሞ ወደ ወለጋ የተዛወሩት በሹመት ነው። ደጃዝማች ተብለው ነው ወደዛ የተሾሙት አይደለ? ወለጋ የቆዩት ግን አንድ አመት ተኩል ነው
1 አመት ከ8 ወር ከ9 ወር ነው
ይሆናል። ወደ ወለጋ ከመሄዱ በፊት አውራጃ አስተዳዳሪዎችን እኔ ልምረጥ ብለው ነበር። ይሄ ተሳካሎት? የሄዱበት ጊዜም ትንሽ ወደ 1965 ነው 64?
65 ነው።
65።
65 ህዳር ነው እንደዚህ ነው።
አዎ፣
እንግዲህ ያን ጊዜ ቀደም ብሎ ጃንሆይ ገና ሐዋሳ ምክትል እንደራሴ ሆኜ እንትን አለብን እና የቤኒሻንጉል አረቦች ነን እያሉ በአረብኛ ይናገራሉ እና እንኳን ዜጎቻችን አረቦች ነው ብለውና ውጭ ያሉትም አስቸግረውና እና እንደምንም ብለህ ወደዛ ብልክም ሲሉኝ ገና እዛ ሳልሾም እሺ እንግዲህ እኔ እንትን የጀመርኩት ብዙ ነገር አለ፣ ብዙ የልማት ሲዳሞ በጣም የሚያስጎመጅ፣ በጣም የሚያስጎመጅ ፍጹም እንትኑን ለውጣለን ሲዳሞን ጠቅላይ ግዛት ብለን እንትን ያለው ደግሞ ሁሉም እየተሳካ ነው የመጣው።
ሲዳሞ
ያ እንትን አላለኝ። ይሄ ልማቱ ከሀገር የበለጠ እንትን አይ ከሀገር ይሄ ተሰማኝ። እሺ ያልኳቸው ግን አውራጃ ገዢዎችን ልምረጥ አልኩና ምረጥ የፈለግከው ምረጥ አሉ። ምረጥ ብሎ ነው። ታዲያ ያው ከ4 ወር ወይ አመት ይሁን አላውቅም፣ ብቻ ያው ከዛ በኋላ ከተነጋገርን በኋላ እንትን ሄድኩ።
ሹመቱ መጣ።
ሹመቱ መጣ። ወደዛ ሲሄድ እንትናን ከአውራጃ ገዦች መጀመሪያ ለቀምት እንዳላረግ አንድ ፊታውራሪ ማን ይኩኖ አምላክ ማን ይባሉት የትግራይ ሰው አሉ እና አሁን ለጊዜው ግንቢ ላይ አደርገዋለሁ አልኩና እንዳይርቀኝ እንትናን መረጡ፣ መስፍንን፣ መስፍን ፕሮፌሰር መስፍንን።
መስፍን፣ ፕሮፌሰር መስፍን።
አዎ እሱን መጀመሪያ መረጥኩ። ከመምረጤ በፊት ሄድኩና አነጋገርኩት። ጂኦግራፊ እንደ ዩኒቨርሲቲው ስትገቢ ዋናው በር ከግራሽ በኩል እዛ ነው እንትን ያለው። እዛ ሄድኩና አነጋገርኩት።
ቢሮ
በደንብ እንተዋወቃለን። አንድ ክፍል አንሁን እንጂ ተፈሪ መኮንን እዛ ነበር። እኛ senior ትልቅ ወይንን እንትን ነው፣ እነሱ ገና junior ታይ ናቸው። ቢሆንም እንተዋወቃለን። እሱን መረጥኩ። እሱን የመረጥኩት እንግዲህ መስፍንን፣ ፕሮፌሰር መስፍንን ይሰራ። መስፍን መናገር ይችላል፣ መጻፍ ይችላል። ዛሬ ሌሊት አንድ መጽሐፍ ጽፎ ማደር ይችላል። መናገር ይችላል። ለማያውቁት ሲናገር ድንጋዩን ዳቦ ነው ብሎ ያሳምናል። እና እሱ ግን የፈለግኩት እሱን ችግሬ እኔ ሲዳሞም ሆኜ ወላይታም ሆኜ አሁን እንግዲህ እንደዛ ከያለበት ደብዳቤ ይጻፍልኛል በእንግሊዘኛ፣ አንዳንድም በፈረንሳይ ይጻፋል። ሊረዱኝ ነው። ጎምጅተዋል። አንቺ እኮ ራስሽን ለመርዳት እንትን ካልሽ የሚረዳሽ ብዙ አለ።
እውነት ነው።
አዎ የሚረዳሽ ብዙ አለ። እና ለመርዳት ጥያቄ ምን እኔ ጊዜ የለኝም። ለዛም ነው ብዙውን ጊዜ በስልክ ነው እንጂ ጊዜ የለኝም። አሁን አንድ ጊዜ የሉንድ ዩኒቨርሲቲ የ architectural እንትን ፕሮፌሰር ኦኬሶን የሚባል ሶስት ፕሮፌሰሮች እሱን 25 ተማሪዎች የስድስተኛ graduate እዛ አንድ አመት ወላይታ ልኮልኛል። እነሱ ከመምጣታቸው ፊት 5 ገጽ ደብዳቤ ጻፈልኝ፣ ጥያቄ ስለ ኑሯቸው፣ ስለ ቦታው፣ ስለ ምኑ ሉንድ ዩኒቨርሲቲ እዛ ከመምጣታቸው ስለ ማረፊያቸው፣ መግባቸው፣ የሚገዛው እቃው እሱን ሁሉ አቀነባብረሽ እንትን ለማድረግ የውጭው ስራ ይቀራል።
ከመምጣታቸው።
ውጭ ልማት ብዙ ቦታ አለ። እሱን አንቺ አብረሽ እየሄድሽ supervise በቀን 3-4 ቦታ ነው የሚሄደው። ለዚህ ነው ሌሊት ተነስቼ የሚሄደውና እስከ 3 ሰዓት እስከ 4 ሰርቼ የቀረውን ጊዜ ውጭ የሚሄደው በየወረዳው በየልማቱ ቦታ አብሬ እንትን ለማለት ነው። ታዲያ ጊዜ የለኝም። ፕሮፌሰር መስፍንን ያኔ አቶ መስፍን ነው። አቶ መስፍንን እንትን አድርጌ ቤተ መንግስቱ ውስጥ እንደ አጋጣሚ ሄጄ ለጥቂት ጊዜ ስጎበኝ ጥሩ ጥሩ ቤቶች ሰርቷል ክቡር ደጃዝማች ካሳ። መታጠቢያ ቤት፣ ሳሎን፣ ምን ሁሉ በጣም የተደራጀ እንትን ቤቶች አሉ። እንግዳ ማረፊያ ያሰራቸው እሱ እየመጣ እዛ እንትን እያለ ያን ተነጋግረን ማታ ያንን ይሰራልኛል፣ እኔ እሄዳለሁ ወደ ስራዬ እንትን አደርጋለሁ። ደግሞ እዛ በጠቅላይ ግዛት ደረጃ ሰፊ ስለሆነ የበለጠ ከሲዳሞም ሙሉውን እንግዲህ እኔ ራሴ እንትን አልኩ። ስለዚህ ያን ይሰራልኛል ነው። አሁን ሄድኩና እንግዲህ ገባሁ። መስፍንም መጀመሪያ እሱን ማነጋገር አለብን። እዛ ተገናኘን። ነገርኩት፣ እንዲህ እንዲህ ነው አብረን እንስራ ምን ብዬ እንግዲህ በሰፊው ስለ ልማት፣ ስለ ወላይታ፣ ስለ ሲዳሞ የነበረውን አሁን ደግሞ የበለጠ ሄጄ ለአጭር ጊዜ ሄጄ ነበር። እንዳየሁት በጣም የሚያስጎመጅ ነው ለልማት እና ለእንትን ይሄን እናደርጋለን ይሄን እናደርጋለን ብዬ ብለው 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 ምሳ አልበላንም ያለት ክላሱንም አቆም መሄድ አልቻለም። እንደውም መጨረሻ ላይ ያሸነፈኝ sabbatical ነው ማነው ይባል እዚህ እንትን ለእሱ አዎ ጨርሼ እንትን ብያለሁ ተፈራርሜያለሁ እንትን አልችልም ሲለኝ ቆይ አልኩና ከሰዓት በኋላ እስከ ሰዓት በኋላ ድረስ ነው የተነጋገርነው።
ዩኒቨርሲቲ።
በቀጥታው አገር ግዛት ሄድኩና ለክቡር አቶ ጌታሁን ተሰማ ትና ለግንቢ እንዲሆንልኝ በኋላ ፊታውራሪ ይኩኖ አምላክ እሳቸው ቦታ ተፈልጎላቸው እዛው ለቀምት የለቀምት አውራጃ መቀመጫው እዛው ለቀምት እንትን ነው፣ እዛ አድርገዋለሁ። አብረን የምንሰራው የምፈልግበት ምክንያት አለ። አሁን ለጊዜው ግንቢ ነው፣ ግንቢ ነው፣ ቅርብ ነው መንገዱ እንትን ነው፣ all weather በየጊዜው የሚያስኬድ እንትን ነው። አውራ ጎዳና በደንብ እንትን ያለ ነው። እዛ እየመጣ አንድ ሰሞን እንትን እያልን እንሄዳለን። እንዲህ ጃንሆይ ወልደ ሰማያት ብዙ እቅድ ነግሮናል። አደራችሁም ለእኔም ለጠቅላይ ሚኒስትሩም ነግረዋል፣ እርዱት ብለው። እንዴ እሱ እኮ ጋምቤላ ቢላክ እንግዲህ እዚህ ብዙ ይናገራል፣ ይጽፋል፣ ይሳደባል፣ እንትን ይላል። ቆይ ቦታ ይፈለግለት ተብሎ ተመክሮ ድንግል የሆነ ጋምቤላ ነው። እንደፈለገው አስተዳደሩን ማካሄድ ይችላል። የሚያስቸግርሽ አየሽ፣ እዚህ አሁን አማራው ሀገር አንዳንዱ የለማው እንደ ወላይታ እንትን የምትይው በብልሃት ነው እንጂ የምትሄጂው እንትን ያ ግን ገና እንደፈለገው ማለት ነው። መሬቱ ምኑ ድንግል ነው ለሱ በአስተዳደሩ እንትን እሱ ተመርጦ እሱ ሂድ ቢባል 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 እምቢ አለ። ጃንሆይ ቢቆጡ
ግን እኮ እሳቸውም አልተስማሙም አይደለ ለመሄድ?
ቆይ እኮ ወደዛ ልመጥን ምን ቤቱ አልታደሰም፣ መኪናዋ አሮጌ ነች፣ ብዙ ምክንያት።
እሺ።
እዛው አዲስ አበባ እንደመጣሁ ነው ቶሎ ስልክ ደውሉና ሄዳችሁ ቤቱ እንዲታደስ አድርጓል። ቤቱ ደግሞ ከጠቅላይ ግዛቷ ከስድስት አውራጃዎች ጥሩ ለቀምት እንኳን ያሉት የራሳቸው ተከራይተው ነው የሚኖሩት። ጥቁር ቤት ያ ጣሊያን የሰራው ግሩም ቤት ነው።
የግንቢው።
አዎ፣ የግንቢው ጽሕፈት ቤቱ እንትኑም ጣሊያን የሰራው እሱ ታደሰ። በኋላ እንግዲህ ይህን ሳስፈጽም አዲስ አበባ ብዙ ቆይቻለሁ። ከየሚኒስቴሩ ስነጋገር እንትን ስል መኪናዋ አሮጌ ነች፣ አዲስ መኪና አስገዛሁ እንደምንም። አሁን ቆይቶ እኔ ኢንሹራንስ ያልገባው መኪና አልነዳም አለ። ኢንሹራንስ በኢትዮጵያ ታሪክ አውራጃ ገዢ ጠቅላይ ገዢዎች እንኳን ኢንሹራንስ ገባ አይታወቅም። ኢንሹራንስ ገባለት አስገባ። በመሄጃ ጠፋ። አሁን ተነሳና ከመሄዱ በፊት መከርኩት። መስፍን አብረን ነው የምንሰራው፣ ግን አሁን እዛ አብረን ብንሰራም ዝም ብለህ አውራጃውንም መስራት አለብህ፣ ግን ዝም ብለህ መስራት የለብህም። 11 ወረዳዎች ናቸው ያሉት። 11 ወረዳውም እንደ አጋጣሚው ደግሞ ያስገባል መኪና።
መንገድ።
ሄደህ አሁን እኛ እንደ ጎበኘ እያንዳንዷን ወረዳ ጎብኝተህ ሰራተኞቹን ሲሆን አሁን የሰራተኞቹን list ውሰድና ስማቸውንም ሕይወት ታሪካቸውንም አጥንተህ ከነ ስማቸው አጥንተህ ከዛ ስትጎበኝ ስማቸው ሲነግሩህ እከሌ ነህ አንተ እከሌ ነህ ቀድሞ ሳይነግርህ አንተ የዚህ ክፍል የዚህ ክፍል አለም ህይወቱ የሚያጠና አንተ የዚህ ሲለው ያውቃሉ። ይሄ psychological እንትን አለው እና ሰዎቹንም አውራጃውንም ጠርጠር አርግህ ነው ከዛ ወዲያ ቢሮ ቁጭ የምትለው። ምክሬን ተቀበለ። አሁን ሄደ። እንጃ በነሐሴ ውስጥ ይሁን በሐምሌ መጨረሻ ነው ሄደ። ሄደ እንዳልኩት ጉብኝት። ያን ጊዜ ብዙ ሲጃራ ይጠጣል መስፍን፣ በጣም አጫስ ነበር። አይ ስትሄጂ ስትጎበኝ እናንተን ስትይ የምታስተዳድረውን አውራጃ ይሁን ወረዳ ይሁን ጠቅላይ ግዛት ይሄን ጎብኙ፣ ይሄን አድርጉ፣ ቤተ ክርስቲያኑ፣ ትምህርት ቤቱ ሁሉ ይጋብዛል። ይሄን አድርጉ፣ ሁሉም ጉዳዩን ለመቅረብ እርዳታ የሚያገኝ እየመሰለው እንትን። አሁን መስፍን ጉብኝት ይጀምራል። እንጃ ሁለተኛው ወረዳ እንደ ጎበኘ መሰለኝ ይመለሳል። ደብዳቤ ይጽፍልኛል። ስለ ጉብኝቱ አላነሳም፣ ስለ እንትኑ ነው። ሄጄ አየሁት። በጣም የሚያሳዝን ነው። የቤቱ መቆሸሽ፣ የመዝገብ ቤቱ ፋይሎቹ ሁሉ መሬት ላይ ተዘረክርከዋል።
አንድ ባለ ጉዳይ ከዛ ውስጥ ፈልጎ ለማግኘት እንጃ በተአምር እንደሆን ነው እንጂ እንዴት እንደሚገኝም አላውቅ። ሰራተኞቹ አንድ ሰው ብቻ በአውራጃ ውስጥ ስምንተኛ ነው ምን ጨርሰ ሁሉ ያልተማሩ ናቸው። ምን እያለ አርክሶ አርክሶ አሁን ይሄን ጽፍና envelope ውስጥ አድርጎ ነው እሱ ለካ እኔም ጋር ሳይገባ ለፖሊስ ሰጥቶ ነው ውልቅ ያለው። ወደ አዲስ አበባ ከእንትና መጥተው እንግዲህ አንድ ወር ተኩል ምናምን ነው እንደዚህ የሰራው። አሁን አምጥቶ ፖሊሱ እዛ ሲጠሪ ሌላ ሰራ ነበረ። ያን እንደጨረስ ምንድን ነው አልኩና ከፈትኩና ሳየው ጊዜ መስፍን ነው። የት አለ? ተቆጣሁ። እንትን ያልኩና እኔ ይሄን ስጡልኝ ብለው ሄዱ። የግንቤ እንትን ናቸው። ወዴት ሄደ? እንጃ እንግዲህ ሄዱ። አሁን ወደ ሲሬ የሚባል አለ፣ በሸዋና በለቀምት መካከል ሲሬ የሚባል ወረዳ አለ። እዛ ነው ስልክ እዛ ደወልኩና እንትን ያለው አልፈዋል፣ ሄደዋል።
ሊያስይዟቸው ነበር።
አዎ እንዲ ኋላም አየሽ እኮ ስርዓቱ እዛ ላይ ስለ ቤቱ ማደል ጽፏል። ቤቴም እንደዚህ ነው፣ ለአገር ግዛት ተነጋግሬያለሁ። ይሄን ሁሉ ማድረገው እኔ ነው፣ ለእኔ ነው። እኔ ሰራተኛ አይደለም እንዴ? ለእኔ ነው። ወደ አዲስ አበባ ቢሄድ አስፈቅዶ ለእንትን ነው እንጂ አይሄድም። ጉዳዩን የሚፈጽም ከሆነ እኔ እዛው ፈጽማለሁ። አለበለዚያ እሱ ሄዶ የሚፈጽምበት ምን ለግሉ ጉዳይ ካልሆነ በስተቀር ከእኔ አልፎ የሚፈጽምበት እንትን የለም። በጣም ነደደኝ። በኋላ ተውኩት። እንግዲህ ድሮም ተነግሮኛል፣ እኔ ምን እንትን እላለሁ አልኩና ተውኩት። ሰው ለመፈለግ አሁን ያንን ስለ ጉብኝቱ ያዘጋጀነውን ምን ብዬ አዲስ አበባ ይዤ መጣሁ። እሱ አገር ግዛት ተቀምጧል። በቃ ቀረ ቀረ ቀረ፣ አልተመለሰም።
አልተመለሱም።
አንድ ወር ተኩል እንደዚህ ነው እዛ የቆየውና እንትን ያህል እንዲያውም ያን ጊዜ እንግዲህ ተማሪዎች ሰልፍ የሚያደርጉበት እንትን ነው የ66 አሁን ገብተን የለ 66 መስከረም 4 መሰለኝ ያን ደብዳቤውን ጽፎ እንትን ያለው እና እንግዲህ በሐምሌ መጨረሻ ወይ ነሐሴ መጀመሪያ ላይ ነው። መስከረም አንድ ወር አንድ ወር ተኩል ነው እዛ የቆየውና እንትን ያለው። አሁን መጣሁ አዲስ አበባ። ክቡር አቶ ጌታሁን የሀገር ጊዜ ድሮውን እኮ ነገር እንትን ብሎናል፣ እኔ አልሄድም ብሎ ይኸው ቀረ ቀረ። በመጨረሻው እንዲሆነ እንጂ እኔም ተመለስኩ። ሌላ ቢትወደድ አቶ ጌታሁን ደወሉልኝና ስልክ እሱ ትምህርት ቤት ባልንጀራውን አቶ አበበ ከበደን ይዞ ጃንሆይ ጋር ቀርቦ ተማጽኖ ለወልደ ሰማያት ሌላ ፈልግሎት ብለዋል። ይሄ ድሮውኑ ነግረነዋልና ቀርቷል። በቃ እሱ አገር ግዛት ተቀመጠ። ያው በኋላ አገር ግዛት የሚሰራው የለም እንጃ አንድ ኮሚቴ ተቋቁሞ ስለ ወሰኖች እንትን እሱ ጂኦግራፊ አስተማሪ ስለሆነ ያ እንትን ሆኖ እዛ ኮሚቴ ሆኖ እዛም አልተስማማ። ወዲያው እንትን ተመረጠ ምርመራ ኮሚሽን። ያኔ ጃንሆይ ገና ሳውርዱ ነው። ቀድ ብሎ እንግዲህ ተማሪው እንትኖችን መወንጀል ባለስልጣን ምናምን አላበዛም ይመርመር እንግዲያው ባለስልጣኖቹ ይመርመር እንትን ያጠፉ ከሆነ ተብሎ ነው ጊዜ ያጠፉ ከሆነ ይመርመር ተብሎ ማይምረጥ independent እንዲሆኑ ደግሞ ፓርላመንቱ ይምረጥ ተባለ። ፓርላመንቱ መረጠ። እሱ እዛ ዋና ሰብሳቢ ሆኖ ዶክተር በረከት ምክትል፣ ሁለቱም አክራሪዎች ናቸው። እዛም ጥቂት እንደሰራ ለማ ጉተማ ተካዩና አገር ግዛት ተመለሰ። አገር ግዛት ዩኒቨርሲቲ እንጃ ጭቅጭቅ ነበረ አንቀበል ብሎ ምናምን የሚል ወደ ዩኒቨርሲቲ ተመለሰ። ለውጥ መጣ። ይሄ ነው እንግዲህ አውራጃ። ሌሎቹም ሳልመርጥ ገና እሱን ደግሞ የነበሩ አሉ። ልክ እንደ ሄድኩ የአሶሳ አውራጃ እንትን ሻለቃ ኃይለማርያም አባ የሚባል የአካደሚ ምሩቅ Air Force ነው። አካዳሚ ምሩቅ አለ፣ እሱ ይዟል። የቄለም ደግሞ አሁን ዶክተር ሆኗል። ዶክተር ሲባል ሰማው ሰለሞን የ commercial school graduate ነበር ያን ጊዜ እሱ ይዟል። እኔ ብቻ ያን ካስተካከልኩ በኋላ ነው እንደገና አውራጃ ገዢዎችን ለመምረጥ ብቻ ችግሩ ያን ጊዜ የተማረው እናንትን ያለው ባላገር ሄዶ መስዋዕት ሆኖ ለመስራት ገና አሁን ቀሩት እና አሰፋ ደፋዬ፣ ጌታቸው መድህኔ የስምረት መሪ ሚዲያው እንደኔ ያለ እንትና ባህር ዳር ተወራሪ ሀብተ ማርያም እነኝህ ተሾሙላቸዋል።
ፍላጎቱ
እኔ ብፈልግ ብፈልግ አቃተኝ።
እንግዲህ ከእርስዎ በፊት ደጃዝማች ካሳ ወልደ ማርያም ነበሩ።
አዎ።
የወለጋ አስተዳዳሪ የነበሩት።
አዎ።
እሳቸውም የተማሩ ሰው ናቸው አይደለ?
አዎ፣ የተማሩ ናቸው። ከተማረም ደግሞ የዩኒቨርሲቲውን ፕሬዚደንት ነበር እንጂ።
እሱ መቼም እንግዲህ እንደገና ወለጋ ውስጥ ወሰድሽ መሰለኝ። ወለጋ ትልቅ ውለታ ነው አለ ክቡር ደጃዝማች ካሳ። ትልቅ ውለታው ምንድን ነው? በእኔ ጋ መጥቶ ገና ዩኒቨርሲቲ እንትን ሆኖ ውለታው ደግሞ ብዙ ነው እንጂ እንዲያውም አንድ 3500 700 ብር ሰጥቶኝ ዩኒቨርሲቲ እንትን ሆኖ ገና ያኔ national service ሳይጀምር ከ engineering college ከተግባር እድ እየቀጠርኩ ወስድ ነበረ።
ወደ ወላይታ።
ወደ ወላይታ በ150 ብር፣ በ170 ብር፣ ያኔ ብዙ ነው መቶ እንትን እና በክረምት በረፍታቸው ጊዜ እየቀጠርኩ ታዲያ ከመዘጋጃ ቤቱ ነበር የምከፍላቸው። ገንዘብ በዛብኝ። 3700 ማለት 3 ሚሊዮን ምናምን ማለት ነው። እንደዚህ ከፈልኳቸውን ስጡኝ አልኩና ሳለቅ ሰጡኝ፣ ሰጠኝ። እዛ ትልቅ ውለታ።
ከዩኒቨርሲቲ?
አዎ፣ ከዩኒቨርሲቲው ሰጠኝና እንትና አሁን እዛ ደግሞ እዛ ከወሰድሽኝ ደግሞ ሌላ ታሪክ ነው እሱ። መጥተህ ከመሄዴ በፊት ቤትህንም እየው፣ አንዳንድ ነገር ስለ ስራው እንነጋገር አለኝ። እሺ ያልኩ በቀጠሮ ተነሳና ያልኩ እንግዲህ እኔ እዛ በቀጥታ ቤቱ ሄዳለሁ፣ አይሮፕላን ነው የምሄደው ብዬ ራሴን ብቻዬን ነኝ። ያችኑ ካኪን እንደለበስኩ ነው። አንዴ ገበርዲን ካኪ እንደሆነች ካፖርት ክንዴ ላይ አድርጌያለሁ። እዚህ አጀንዳ ይዣለሁ። እሷን ደግሞ እንደ አጋጣሚ ካሜራ አልያዝኩም ያን ጊዜ ለምን እንደሆነ አላውቅም። ሁልጊዜ ካሜራ የለየኝም እኔ እንትን ተነሳሁና ሄድኩ።
ወደ ነቀምት ሄዱ።
አዎ፣ ነቀምት።
በአውሮፕላን ሄዱ።
በአይሮፕላን ሲሄድ ስንደርስ እንግዲህ announce ይናገር የለ፣ ደርሰናል ጊዜ ምናምን እንትን ደረስ አለና ወዲያው መጣ ፓይሎቱ እኔ ጋ ረዳት የሆነ መጣና ኑ እዛ እኛ ጋር የሚቀበሉትን ሰዎች እዩ አለኝ። ለካ አገር ታዞ ድብልቅልቅ ልክ ጃንሆይ ሲመጡ ወይ እንደዛ ሰው ተሰብስቧል።
ተሰብስቧል ሰው።
አሁን okay ሳየው አይሮፕላን ማረፊያው ዙሮ በሰው አጠለቅልቋል። እንደ 100,000 200,000 ሰው እኮ የሆነ አጠቅልቋል። አመዴ ቡና አለች እንደዚህ ሆኝ አዞረና አየና አረፈ።
እርሶ ካኪን የለበሱት።
ክቡር ደጃዝማች ካሳ ከአውራጃ አስተዳዳሪ ከባላባቶች ጋር እዛ ይቆምበታል። ወደዛ ቀረብና ነስፋ አሁን እንደዛ ብቅ ስል ደጃዝማች ካሳ አጨብጭቡ።
አላወቁም እርሶ መሆኑን።
ደጃዝማች ካሳማ ያውቀኛል።
አይ ኧረ ሌሎ ህዝቡ።
እኔ ብቅ ስል እና እሱ አጨብጭቡ እያለ እዛ ሲሄድ አብረው ያሉት ያጨበጭባሉ። ግን ያ ህዝቡ ዙሪያው እኔ እንግዲህ አጋፋሪ ከጠቅላይ ገዢው ፊት እመጣ ቢያዩ እኔ ደረጃ እንትኑን ስወርድ በእንትን ያኔ ባጭ ከኋላ ቢያዩ የሚመጣ ሰው የለም። እኔ አንድ ካኪ ብቻውን የመጣ ሰው ነው። ወረድኩ። መጀመሪያ ደንግጬ ነበር፣ ግን በኋላ ልበ ሙሉነት ስወጣ እንትን አለኝ። ያው ንግግር አደረገ። እንደ አጋጣሚ ሁለታችንም አንድ አይነት ንግግር አደረገን። እሱ ለካ እንዲህ ነው፣ አጀብ አይፈልግም፣ እንትን ነው፣ መኪናውንም ራሱ እየነዳ ነው፣ ልብሱ ካኪ ነው ምናምን እና ይሄንን የነገርኳችሁን እንትን ዛሬ አያችሁ ወይ የሚል አይነት ንግግር አድርጎ እንትን አለ እና ተባብራችሁ ከእሱ ጋር ከሰራችሁ፣ ይህን ምንም አልሰራሁ ጎረፍ ብሎ ይሁን ምን እንደሆን ሲሄድ ምንም ነገር አልነበረም። ባላባቱ ሀገሩ በባላባት ቁጥጥር ስር ነበረ ጊዜ የነበረው። አሁን ወረድን። በጥቁር መርሴዴዝ በፈረስ በእንትን እየታጀብ ቤተ መንግስት ደረስን። እዛ ስንበላ ምነው ብትነግረኝ ኖሮ እንጂ አንድ ሁለት ሰው አስከትል ነበር። ባይሆን እንዳላሳፍር ሱፍም ለብስ ነበር። የለም ልክ ጥሩ የምነግራቸውን ነው አንጀቴ ያስገኙ ልክ የነገርኳቸውን እንትን አሁን ግብር ትልቅ ግብር አዘጋጅተው ኖሯል። ለልዕልት ሰብለም ሄደው እንትን ብለው ትልቅ ግብር አዘጋጅተዋል። ማታ ግብር ነው። ለእኔ ያቺ በያለበት ቤት ሰርተዋል አላልኩሽም? እዛ መታጠቢያ ቤቱ፣ ሳሎኑ ሁሉ የተደራጀ ነው። አደራጅቶልኝ ነው መቼም እንትን የመጣው። አሁን እዛ stage ላይ እንትን እንዳል ግብርተኛው ይገባ ጀመር። መጀመሪያ አውራጃ ገዦች፣ ከዛ ባላባቶች፣ የታወቁ ሰዎች፣ ህዝቡ ይገባ ጀመር። እኛ ቆመን አጋፋሪ እየመጣ ከሌ እያለ ያስተዋውቀናል። መጀመሪያ አውራጃ እንትን ነው፣ አውራጃ ገዦች ሲመጡ አንድ ወባ እንደያዘው ሰው የሚገፈገፍ መጣ። እንዲህ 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 በኃይል ይገፈገፋል። ልዕልት "What happened to ፊት አውራሪ? He was all right. What happened to him?" ይላሉ። ደጃዝማች ቀስ እያለ smile ረጋ ያለ ሰው ነው እሱ። ብታዩ እኮ ረጋ ያለ እንትን ያለ ነው። እሱ ሳቅ እያለ እሳቸው አይመልስም። ያሁን እንትን ሲሄድ አሁን አውራጃ ገዢዎች እንትን ብለው ከዛ ደግሞ ባለስልጣኖች መጡ። አሁን አንድ አጠር ያለ ደልደል ያለ ስበት ደግሞ እንደሚዋጋ በሬ አጎንብሶ እንደዚህ እያለ ሳየኝም እንዲህ ብሎ ተጨባበጥን። ይሄን ይህ ሁሉ ገርሟቸዋል። በኋላ ተዋወቀ ሁሉ ወለና ቁጭ አልን stage ላይ። ሁለቱ ያው መቼም የክብር ልብሳቸው እንደለበሱ ነው። ደጃዝማች የማነ ገብረስላሴ አጎት አሉ፣ የእንትና የደጃዝማች ተማርያም ወንድም አሉ። ምክትል እንደራሴ ናቸው እሳቸው። አራታችን እዛ ቁጭ ብላል። እኔ መሀል ልዕልትና ደጃዝማች ካሳ መካከል ቁጭ ብያለሁ። ተነሳ ነገሩ። ምን ከህዝባዊ እድገት ሚኒስቴር ያባረርከውን ሰው አታውቅም? አበባየሁ፣ ፊታውራሪ አበባየሁ የጎጃም የንጉሴ ልጅ ልጅ ናቸው። እና ትዝ አሉኝ፣ ትዝ አሉኝ እንጂ ፊታውራሪ ወደኋላ ልመልስሽ ነው እንግዲህ። ፊታውራሪ አበባየሁ ህዝባዊ እድገት ሚኒስቴር ገንዘብ ቤት ናቸው እሳቸው። ሂሳብ ሹም ምናምን ሁሉ እንትን ግን ገንዘብ ቤት።
ባለፈው የነገሩን እረፍት ሳይጠይቁ የሄዱት ናቸው።
እረፍት መጠየቅ አለ። እረፍትማ ተሰጥቷቸዋል። እኚህ ፊታውራሪ አበባየሁ ህዝብ እድገት ሆነው ሁለቴ ልዑል አልጋ ወራሽ ጎጃም ልከዋቸዋል። አንድ ጊዜ ያው ለእኔ እንትን ተነግሮ ነው፣ ለእኔ ማስታወሻ ይጽፉልኛል። እባክህ ለ15 ቀን ፈቃድ ስጣቸውና እንትን በየገዳሙ የሚሄዱ የሚሰጡት እንትን አለ፣ ጧፍ፣ ዕጣን ለመነኮሳት ልብሱ ምኑ እንትን ይላሉ። እሳቸው የዛ የጎጃም የንጉሥ የልጅ ልጅ ናቸው። ንጉሥ ተክለ ሃይማኖት ማናቸው የሚባሉ እሳቸው ያናድለው ይመጣሉ። ግን ዘግይተው መጡ። መጀመሪያ የላኳቸው ጊዜ ዘግይተው መጡ። እንዲህ ፊታውራሪ አበባየሁ ደግሞ ያን ጊዜ የህዝባዊ እድገት ሚኒስቴር ኢትዮጵያን ጭሰኛን ከስሩ ነቅሎ ለመጣልና ኢትዮጵያን የእህል ጎተራ ለማድረግ እንደ ጉድ ነው። ከ400 ሚሊዮን ሩብልስ ከመስኮብ ተገኝቶ በዛ ሐዋሳን ቆርቁረን ሌት ከቀን ነው የሚሰራው። እሑድ ቅዳሜ ምን የለም። እንደ ጉድ ነው የምንሰራው። ሐዋሳ ላይ ከውጭ ከዩጎዝላቪያ ከመስኮ የሚጎርፈው እቃ አለ። እሱን እዛ መውሰድ አለ። ምን የዩጎዝላቭ ብዙ expert ኦች አሉ። ለእነሱ per diem ኡ ጊዜ የለም። ላንድ ሮቨሮች አሉ ብዙ፣ እነሱ ready ሆነው ሲሄዱ ወዲያው ረዳት ሚኒስትሩ ክቡር አቶ መዓዛ ወርቅነህ አለ። ወዲያው ብቻ አሁን ይሄ ይሁን፣ አሁን ይሄ ይሁን አይሁን ስለሆነ የአስተዳደሩ ክፍል ነው። ልክ እንደ እንትን ነው የሚሄደው። ገንዘብ per diem ቶሎ ለዚህም እንትን ማድረግ የለም። የተወሰነ ገንዘብ ለምክትል ገንዘብ ያዡ ተሰጥቶ ነው ሄደው። ያ ሲያልቅ ማን ነው ቆልፈው ነው የሄዱት እሳቸው። እንግዲህ እንዲህ ያለ ሁሉ እንትን አለ አሳልፈው እንዲህ ያለ ስራ እያወቁ እንዴት ነው እንዲህ ነው እዛ ቦታ ሲሄድ ትራንስፖርቱ ደግሞ አስቸጋሪ ነው። ያን ጊዜ ሰበብ አደረጉ። አሁን ሁለተኛ ጊዜ ሲሄዱ በአመቱ ይሁን ወዲያው በመንፈቁ ይሁን ብቻ ለበዓል ነው እንትን ሲሉ አስታይኳቸው። እኔ አንድ ቀን ቢያሳልፉ እዚህ አይገቡም። ግቢ ውስጥ አይደለም መሰናበቻ ዘበኛ እዛው ይሰጠዎታል በር ላይ ብዬ ነግራቸዋል። አስጠንቅቄያለሁ። አሁን አሳልፈው መጡ። ለሙሉ አልጋ ወራሽ ናቸው የላኳቸው። አሳልፈው መጡ። እኔ ከመምጣታቸው ብቻ ያቺ ቀን ስታልፍ የመሰናበቻ እንትን ተጽፎ ለዘበኛው ተሰጥቷል።
ደብዳቤ ተጽፏል።
ዘበኛው ደግሞ ያን ጊዜ የቀጠርናቸው ታዘን ነው ሚስቶቻቸውን ለጽዳት ሌላ ትቅጠሩ፣ ወንዶቹን ደግሞ ለእንትን ከኮሪያ የተመለሱና ከሰራዊቱ የተገለሉ አሉ። እነሱን በየመስሪያ ቤቱ እንዲረዱ ጡረታም አላቸው። በተጨማሪ ደግሞ ደሞዝ እያገኙ እንትን እንዲሉ ታዲያ እነሱን ነው የቀጠርኳቸው። ሁለት ናቸው። ዘበኛ የሌሊትም የቀንም ምን ሁሉ በየጣቢያችንም እነሱ ነው የምቀጥረው። ዲሲፕሊን ናቸው እነሱ። ማንንም እንዲህ በር ላይ እንትን አድርጋ ሲመጡ በር ላይ ሰጡ፣ ሲመጡ በር ላይ ሰጣቸው መሰናበቻ። አሁን ልዑል አልጋ ወራሽ ሄደው እንደዚህ ጥፋቱ የእኛ ነው ይቅር አድርግለት ምናምን ሲሉ እኔ ዝም አልኩ። እንደሆነ መልስም አልሰጠሁ፣ እሳቸውንም አላስገባሁ።
በዚህ የተሰናበቱ ሰውዬ ናቸው እንግዲህ ሰውዬ።
አሁን እኔ እንግዲህ ለሚኒስትሩ ለክቡር ጄኔራል ሙሉጌታ ነግረው ነው ትንሽ እንትን ይሉን ነው ጠርተው አስገባ አግባብቷቸው ያዘዙ እንደሆን እንጣላናቸው። እኔ ሄጄ ነግራቸዋለሁ ለእንትና እንዲህ አድርግ አንጀቴን ያራስከው ብለውኛል እሳቸው።
ጀነራሉ።
ጀነራሉ በኋላ ግቢ ናቸው እሳቸው የጃንሆይ አማካሪ ምንም እንትን ናቸው። እዚህ ሳይገቡ ነው ነገር ማም እግዚአብሔር የላቸው እና መንግስቱ የገደላቸው እና ወጥተው ቀሩ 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 እንትን መጡ እንጂ የሸዋ ጠቅላይ ግዛት ይሄ ከአሁን ቀጥሎ እርሻ ሚኒስቴር ያለው እዛ ነበሩ። ጠቅላይ ግዛቱ ክቡር ራስ መስፍን ስለሺ ናቸው። ሚስታቸው ወይዘሮ አየለች የሚባሉ ኃይለኛ ሚስት አላቸው። በደርግ ጊዜ ለቡሽ ሁሉ እንትን ደብዳቤ ጻፉ። ኢትዮጵያ እንዲህ ስትጠፋ እንደ ዝም የእኚህ ፊት አውራሪ ወይዘሮ አየለች parliament ም አባል ገብተዋል።
የማን ሚስት?
ኃይለኛ አጭር ናቸው። በጣም ኃይለኛ ኃይለኛ ናቸው። እሳቸው የራስ መስፍንም ዘመድ ናቸው። ራስ መስፍን ይመጣሉ። የኔ ቢሮዬ ልክ ሁሉንም ሰራተኛ የሚገባው እንትን እቆጣጠራለሁ። እዚህ አሁን ማህበራዊ ጉዳይ እና ሲገቡ አየኋቸው። ከዛ በእግራቸው መጥተው ከዚህ ከሸዋ እንትን አሁን የእርሻ ሚኒስቴር ነው። አሁን ደግሞ ተለውጦ ነው እና ሲገቡ አየኋቸው። ግን ነው ለዚህ ጉዳይ ነው የመጡት አልኩና ዝም አሉ። ሲመጡ ቶሎ አስገቢ ያልኳት ጸሐፊ የነታ ከፈትኩና ገቡ። መጡ። ቆሜ እንደ ጌታዬ ለምን መጡ? እኔ እኮ እዛው ቢጠሩኝ እንትን እል ነበረ አልኳት። ማነው ያን ጊዜ አቶ አበባየሁ ልዑል አልጋ ወራሽ ጥፋት የሱ አይደል ልከውት ነው። እንደምታየው እንትን የለ ከቦታ ቦታ ለመሄድና እንትን ለማድረግ ለዚህ ነው ቆየው። ብንልከውም ይቅርታ አድርግለት ብንለው ወልደ ሰማያት የለም መልስም አልሰጠን እንትን ብሏል እና እንደው እባክህ እንትን አለ። እኔ ደንብ ነው እንዲህ ሆኗል፣ እንዲህ ሆኗል፣ እንዲህ ሆኗል። እኔ ምንም ማድረገው ነገር የለ ለሚኒስትሩ ንገሩ አልኳቸው እንጂ አንድ ጊዜ አልቋል ያለቀ ነገር እኔ ምንም ማድረገው ነገር የለም አልኳቸው። እንዲህ ያስወጣኸው አንተ እንትን ያልከው አንተ ለጀነራል ሙሉጌታ ብነግረው እሱ ምን እንትን ያደርጋል አንተ ነህ እኮ እንትን እኔ አልችልም አልኳቸው። ያችን እንደ ጃንሆይ ዘንግ አላቸው እሳቸው እንትን ነው የሚለብሱት።
የራስ መስፍን።
እኔ ይሄን የተጫወቱብን ጃንሆይ አንተ እያሉ ተነስተው ሄዱ። ወጥተው ቀሩኝ ሰውዬ።
እንግዲህ አሁን ወለጋ ነው የምትገናኙት።
አዎ፣ አሁን ወጥተው ቀርተው ወይዘሮ አየለች በጣም ኃይለኛ እንትን ናቸው። ርስታቸውን ሸጠው ጨፋ የሚባል ርስት ልማት ይጀምራሉ። ከልማት ባንክ ሁሉ እንትን ተበድረው።
እኚህ የፓርላማ አባሏ።
አዎ፣ አልሆነላቸውም። ተመርጠው ፊታውራሪ አበባየሁ ደግሞ ያስመርጡና parliament ይገባሉ። ከዛ በሁለተኛው term አልተመረጡም። አውራጃ አስተዳዳሪ ለካ ፊት አውራሪ ተብለው እዛ ሄደው የሆሮ ጉዱሩ አውራጃ ገዥ እሳቸውን ብቻ ትዝ አለኝ። ከእንትና ያባረርከው ምናምን ሲለኝ እዛ ላይ ከት ብዬ ሳቅሁ። እኔ አንድ መጥፎ አመል ያለ የሚያስቅ ነገር ሲመጣ አንድ ጊዜም የጃንሆይ የሚሰበስቡት እንትን ያለ እዛም ሄጄ ቻጎንብሼ ሳፈቀፈቅ ሳቅ አልችልም። የሚያስቅ ነገር ሲመጣ እስቃለሁ።
ይስቃሉ።
በጣም ነው ከአንጀቴ ነው ደግሞ የምስቀው። እዛ ላይ ስንፈቀፈቅ ልብ አድርጎ የአበባየሁን ሲለኝ ከእንትና እንዲህ ያባረርከው እንዲህ ሲለኝ ትዝ አሉኝ አቶ አበባየሁ መሆናቸው። በኋላ በጣም ሳቅኩ። ሰው ሁሉ concentration
ምንድን ነው የሚያስቃቸው አለ።
የሚያስቃቸው እንትን ብለህ ሁለተኛው የወንድ አጥር መጣ። የበጅሮንዱ እንደሚዋጋ በሬ እንትን ያለው እሱን አወቅኩት። ወንድ አጥር አሁን በጅሮንድ ወንድ አጥር ነው የተባለው። ይሄ ወንድ አጥር እንግዲህ ያን ጊዜ ህዝብ እድገት ሲቋቋም አንድ እንትን በጽህፈት ሚኒስቴር ተፈቅዶልናል። ከፈለጋችሁት መስሪያ ቤት የፈለጋችሁትን ሰው ከእኛ ጽህፈት ቤት ሳይቀር ውሰዱ ብለውናል። እኔ የቀረቡ አሁን የእድገቱ ክፍል ከትምህርት ሚኒስቴር ነው ሙልጭ አድርገው አንድ 10 ናቸው እንትን አቶ እሸቴ መዓዛ ወርቅነህ ጥቂት ከእርሻ ሚኒስቴር አንድ አራት አምስት እንደዚህ ነው የቀሩት ብዙ ዩጎዝላቪያ።
የወሰዱት።
እኔ ግን ከየመስሪያ ቤቱ ራሴ እንትን እያሉ እየቀጠርኩ በደሞዝ ብልጫ ነው። ይሄ ወንድ አጥር commercial graduate ነው፣ ገንዘብ ሚኒስቴር ነው የሚሰራው። ደግሞ እንደ አጋጣሚ እኔ የተወለድኩበት ቦታ አሰበ ተፈሪ ነው የተወለደው። አንደኛው እንተዋወቁ፣ ሁለተኛው commercial graduate ናቸው። ሁለተኛ experience አግኝተው ከበጅሮንድ ከገንዘብ ሚኒስቴር እሱን አመጣሁ። ደሞዝ ጨምሬ ነው ያመጣሁት። በኋላ መጣ ከእንትና ስድስት ወንዶች ስድስት ሴት ቀጠሩ። Commercial graduate አቶ ሰይፉ ነው፣ ሰይፉ ፈለቀ ይባላል። Commercial graduate መስራቹ ምንትን ያለው እሱ ነው። ላይ ድረስ በጣም እንትን ያለ ነው። እሱ መርጦልኝ ስድስት ሴት ስድስት ወንድ አንዴ ቀጠርኩ እና ሂሳብ ክፍል ነው ደረባቸው። በጣም ዘመናዊ በሆነ ነው ሁሉ ነገር እንትን ያለው። እሱም የ commercial graduate ነው እና experience አለ ይመራልኛል ብዬ ነው። እኔ ስራው ወዲያው ወዲያው አጥፊውን ደግሞ መክሮ መጀመሪያ መክሮ ከዛ ወዲያ መቅጣት። አሁን የሂሳብ ክፍሉ እንዲ አልሄድልኝ አለኝ። ቶሎ አልሄዳለ ብል አንተ ወንድ አጥር አይደለህም ሴት አጥር ነው ውጣ።
አባረርኩና እዛው ቁጭ ገንዘብ ሚኒስቴር ይሄ ቢፈልግ ይቀበልህ ባይፈልግ አይቀር ወይ እሱን ለካ በዝሮ እንዳርጎ ልኮታል እዛ
እታች እና ወለጋ ትገናኛላችሁ። እሳቸው ናቸው።
ወለጋ እሱ ነው እንግዲህ ሁለቱንም አነሳና ታሪኩን ተጨዋወት። ይኸውልሽ መጀመሪያ እዛ ወለጋ መጀመሪያ ስረግጥ የገጠመኝ እንግዳ ነገር አንድ የግብር ውለት እንትን ያለ እሱ በደንብ ነው ያስተዋወቀኝ። እንዲያውም ሆሮ ጉድሩን ፊታውራሪ አበባየውን አውራጃም አብረን ሄደን ጎበኘን፣ አስጎበኘን ለማጽናናት ነው። አደራህን ሁለቱ በጣም ጎበዝ ሰራተኛ ናቸው። ግድ የለም አደራህን። ሁሉም ገና ወልደ ሰማያት ሆነ ሲባል መጥተው ከዛ ሰው ያባረረን ነው ብለው ተማጽነውኛል። አብረን እንሄዳለን እንጂ እዚህ አንቀርም ብለውኛልና አደራህን ጎበዝ ነህ ብለው ያው ፊታውራሪን እዛ ሄደን እንትናል።
በሸገር 102.1 ሬዲዮ የቅዳሜ ጨዋታ ዝግጅት የ93 ዓመቱን የሕዝብ አስተዳደር ባለሙያ ደጃዝማች ወልደ ሰማያት ገብረ ወልድን እያቀረብንላችሁ ነው። አድማጮቻችን የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ።
ሌላ አለ ደግሞ የሚደንቅ ነገር፣ እሱ ነው ልንገርሽ። አሁን በዚህ አስተዋውቆኝ ምን ብሎ እንትን ብሎ ጎብኝተንም ተመልሰናል። ስራ ስንሰራ እኔ ግቤ ቤቴ አንድ ሰው እንዲመጣ ዘመድ አብረጋ እኔ ጋዛ ዘመዴ የሚመጣ ከሆነ እሱን አታስገባው አለ። ከእሱ ካልሆነ እኔ ሰው አላስገባም።
በር ይከፍታል ብለው ስለሚያስቡ ነው።
እንትን ፖሊሶች አሉ እዛ የሚጠብቁ፣ ስትወጪ ስትገቢ ሰላምታ ተሰልፎ የሚሰጣል አይደለም። ስትገቢ እነሱ እንትን ብያለሁ። አሁን ወላይታ ሆኜ 10 ናቸው፣ እዚህ አንድ 20 ናቸው ግቢ የሚጠብቁ እንትን የሚሉ አሉ እኮ። በር ላይ ቆሙ ስትወጪ ሰላምታ ተጠንቀቅ ሰላም በል ይላል። ተሰልፈሽ ነው እንትን የሚገባው የሚወጣው። እንዲያውም የጠቅላይ ግዛቱ ጥሩምባ ይነፋል መሰለኝ። እና እኔ ነግሬያለሁ፣ ማንም ሰው አውራጃ አስተዳዳሪ ሆኑ ቤቴ አይገባም። ባላባት የሆኑ ቢሮ ብቻ ነው። አንድ ቀን ይህን ትእዛዝ ሰጥቻለሁ። ለቀምት ሻምበሉ መጣና ልወጣ ለቀምት ሄጄ ልክ 1 ሰዓት አይደለም ወደ 2 ሰዓት እንደዚህ ነው የምገባው። 1 ሰዓት ተኩል ስወጣ ገና አንተ ወደ መኪና ሹፌሩ ሲያቀርብ መኪና መጣና ጌታዬ እባክዎ አንድ ነገር እዩ እንዳው ለመነኝ። ምንድን ነው? ደነገጥኩ። እባክዎ ወጣሁና እዛ ሳይ አንከርት ድስት የተሸከመ፣ ቀጥሎ ገንቦ ያዘለ፣ ቀጥሎ ሞሰብ የተሸከመ ወደ 40 50 ሰው ተሰልፎ ድስት የተሸከሙ አየህ፣ በየአይነቱ ወጡ በየአይነት አይደለም። ወይዘሮ አየለች ፊት ቆ ሲወጣ ቸጀሱ አመዴ ቡን አለ። ምንድን ነው እንዴ? ደንብ ነው እና የሚያስተናግዱበት ነው። ምንም አልመለስኩም። አስገቧቸው። ማረፊያ አዳራሹ አለ የተሰራው፣ እዛ አርጉና በደንብ ይሰራ እዛ አስቀምጡ። ምንም አላስደነገጥኳቸው።
እኔ እንደው ይመልሷቸዋል ብዬ ነበር።
እንግዳ ማረፊያ አንዱ እንትን ማረፊያው እንዲሰጣቸው አልኩና ለቤት እዛ ላሉት አሉ። እኔም ሄጄ የወጥ ቤቶች የምን ኃላፊ እዛ የሚያግዙ ነበሩ። ወላይታ እሳቸው ጥሩ ማስተናገድ የሚችሉ እሳቸውን የግቢው እንትን አድርጌ ወስጃለሁ። ለእሳቸው ቢሮ እንደገባው በጠቅላላው አስተማሪ እዛ ያለው ባለስልጣን ፖሊሱን ይሄ ሁሉ ምሳ ተጋብዘዋል። ዛሬ ዳር እዛ አዳራሽና ጋበዝኩልሻል።
በሳቸው
በሳቸው እንዲህ ያለ እንትን ያደረጉት አልመለስኳቸው።
አልመለሷቸውም።
እንዴ አንድ እኮ ወደ 100 ሰው እኮ የሚሆን ነው። ይሄን ከሆሮ ድሮ ድረስ አይመስለኝም።
እዛው ነው የተሰራው።
እዛው ሰርተው እዛው ደግሰው ሰርተው ነው እንጂ እንዴ ወደ 500 ሰው የሚሆን ምሳ እንትን አለ።
ምሳ በላ።
ያ ሁሉ ተትረፈረፈ። ጠጁ፣ ጠላው፣ ወጡ፣ ምኑ ቁርጡ ምን አንድ አልቀር። ያን ሁሉ እንትን አድርገው እንግዲህ አንዱም ማራሪያ ነው።
አዎ
ግን ስራ እኔ እመክራለሁ፣ እኔ መመሪያ እሰጣለሁ፣ ያ አብሬ ደግሞ እንቆጣጠራለሁ። ምንም አያስቸግር። ይህን ያልኩ አያስቸግሩም። አስተዳደር በቀና ከሰራሽ ራስሽን መስዋዕት አድርገሽ ከሄድሽ ምንም ያስቸግር የለም። በቅንነት መስራት፣ ትክክል ነገር መስራት ብቻ ነው። ይሄ ነው አስተዳደር። ሌላ መልካም አስተዳደር ይሄ ነው። ደንቡም አለ ምኑም ይሄ በዚህ ሌላ ምንም ነገር የለም። ፊት አውራሪ ሻምቡ ለምሄን ሆሮ ጉድሩ ሸዋ ውስጥ አድርገን በጌዶ መርገን እንትና ፊንጫ በኩል ነው የምንሄደው። ፊንጫ ያው እዛ ወለጋ ውስጥ ነው፣ ግን ሸዋ ውስጥ እንመጣና ጌዶ ግን አልነበረም።
እንደገና ተመልሶ ነው። መንገድ አልነበረም።
አሁን የለቀምቱን አውራጃ እዛው የለቀምቱ እንትን አደረገ። እሳቸው ከተቀብለው ዲዴሳን ተሻግረው ሻምቡ ድረስ መንገድ አስከፈቱ መጀመሪያ። ከዛ ደግሞ አባይ ገባን። አባይ ድረስ መንገድ ተሰራ። ሁሉሽ እሳቸው ቀላል simple ምንም እንትን እሳቸው አውራጃ እንትን ናቸው። በቅንነት እንትን ካሉ እሳቸው ሄደው ወረዳ ገዢዎች አሉ። አያስቸግርም እኮ ይሄ እኮ አስተዳደር ምንም ሰው ይገርመኛል። ምን ሆነ መሰለሽ፣ ልክ ለውጥ እንደተቃረበ አንዳንዱ ነገር ሹመትም ሁሉ እንትን አለ። አንዳንድ ሰዎች ይሾማሉ። ደርግም በኋላ ነበር አንድ ሶስት አራት ሰዎች መጥተዋል። ቤት የመጣው እንግዲህ ከወለጋ ከመጣ በኋላ ነው። ፊታውራሪ አመዴ ናቸው መጀመሪያ ሲሾሙ የመጡ፣ ገና ጃንሆይ እንትን እያሉ ነው። እኔ ሌላ ወልደ ሰማያት ለመሆን ነው የምፈልገውና ምክር እንዲሰጡኝ እፈልጋለሁ አሉ ፊታውራሪ አመዴ። ፊታውራሪ ምንም ነገር የለም፣ ለመስራት ይፈልጉ የለ፣ መስዋዕት ሆኖ በቅንነት መስራት ምንም እኮ አያስቸግርም። ይሄ ነው ቅንነት። ለአባት፣ ለእናት፣ ለወንድም፣ ለአክስት፣ ለባልንጀራ የለም። ሁሉንም እኩል አይቶ መስራት ግን መስዋዕትነት ያስፈልጋል። አሁን ባለጉዳይ እንትን ሲል አሁን ሰዓት ደርሷል ልሂድ የለም። ጉዳዩ መጀመሪያ የሰው አልቆ ነው ሸኝቶ እንትን ማለት፣ ሰዓት ጠብቆ አሁን በዚህ ሰዓት የሚገባው በዚህ አይደለም። ከእንቅልፍ ሲነቁ ስራ ላይ ነው። የራስ ነገር ደግሞ አዎ፣ የራስ ነገር ደግሞ የለም።
ቀጠሮ አያስፈልገውም።
ምንም ነገር የግል ጉዳይ መግባት የለበትም። በሀብት በምን በግል በምንም ነገር እንዲያውም ራስን ህመም እንኳን ቢኖር መስዋዕት የሚደረግበት ጊዜ አለ። ስለዚህ ይሄ ነው። ሌላው ቆይ የእንትና ይሄ ቤቶች እንትን የነበረ መንግስቱን እንትን የሚያደርገው ስሙ ጠፋኝ። ሚኒስቴሩ ካሳ፣ የካሳ ወንድም የጎንደር እንትን ገደሉት። በኋላ እዛ ኤዲዎች ገደሉት።
በዛብህ።
በዛብህ እሱም መጣና እንዲሁ ጠየቀኝ። እንዴ ኧረ ይሄንኑ ነው ነገር።
የካሳ ገብሬ ወንድም ናቸው።
አይ ካሳ ገብሬ ወንድም። አዎ በዛብህ፣ አንቺ ልቅ ጥሩ እንትን አለሽ memory። እሱንም እንዲህ አልኩት። እዚህ እንትን አድርጎ ይኸውና አሁን እሱን ለውጥ ላይ ነው። በኋላ ደርግ መጣ። ይሄ ማለት የለም አንተ እንደዚህ ለዚሁ ነው መሰለኝ ራሱን አጋብጦ ሄደው ገደሉት። ሌላው ደርግ ከያዘ በኋላ ደግሞ ዶክተር ኃይለ ሥላሴ የሚባል እንትና ሾመ፣ የትግራይ አስተዳዳሪ። እሱም እኔ ጋ መጣ። ዶክተር ኃይለ ሥላሴ ሲመጣ ይሄን ነገርኩት። አንተ ዶክተር ነህ፣ ይሄ ዶክተርነት ምናምኑ አይደለም፣ ይሄ የተማርከው አይደለም፣ በቀናነት ህዝቡን ማገልገልና መስራት ነው። በኋላ አሁን ጀምሯል። እሱ ደርግ ነው የሾመውና ደርግ እየተከተልክን በተለይ ልዑል መንገሻ ስዩምን አትንካ። ምክንያቱም በዛ በድርቅ ጊዜ ከወሎ ህዝብ የበለጠ የትግራይ ህዝብ ነበር የሚያልቀው። እሳቸው መንገድ በያለበት በመክፈታቸው፣ ሁለተኛ የትግራይን አዲስ አበባ ያለውን ባለመኪና ሁሉ mobilize አድርገው ከአሰብ ከአዲስ አበባ ያለውን ሁሉ የሚያልቀው እኮ የበለጠ ድርቁ ትግራይ ነበር። እሳቸው ናቸው እኮ ያዳኑት እናንተ እና እሳቸውን አትንካ። እንግዲህ በደርግ ጊዜ ያው ያለፉትን መሰብደብ እንትን አድሃሪ እንትን ማለት ነው። እንደሄደ እሳቸውን ብዙም አልቀየ እንትን እዚህ እንዲህ እያረገ አድሃሪ እንትን እዚህ ከብት እያረባ ሆቴል ከፍቶ
መምሰል መምሰል ፈለጉ።
አዎ የለም በሽታ መጣ። የሽኮ World Bank ልክ እንትን እንዳለ ሂድ ውጣ ከዚህ ሀገር፣ ሚስተር ማሎን የሚባል የ World Bank representative፣ አንድ የተማረ ታውቀዋለህ። አሁንም በሕይወት አለ ሰውዬ፣ ስሙን አላነሳም። Economist ነው ትምህርቱ። እንደዚህ እንዲህ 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 ያለ ቢሮ የመጣው ጃንሆይ 14 ቢሊዮን እንደዚህ ያስቀምጠዋል። ከ14 ቢሊዮን ከየት መጣ? አንተ የተማርክ ነህ፣ economist እንደዚህ ሆንክ የምታውቅ ያለምን የኢትዮጵያ ሀብት ከ33 ጀምሮ እስከዚህ እስከ 10 ቢደመር እንዳለ የመንግስትም ሀብቱ 14 ቢሊዮን አይሞላም። የጀመረው በ100 ሚሊዮን በ200 ሚሊዮን ነው። አሁን እንኳን ገና 700 ነው 8 ሚሊዮን ነው ያለው እና ይሄ ቢደመር ግማሹም አይሆን ከየት የአዶላ ወርቅ በዛ ከዛ መጣ ሁሉ ያወጡታል። ያንንም እኔ በዓለም ባንክ ተጠሪነቴ ሁሉንም አውቀዋለሁ። የአዶላንም የት መጥቶ እንዴት እንደሚቀመጥ እንዴት እንደሚወጣ እንትን ሌላ ቤተ መንግስቱ እንኳን ለዚህ ለሽልማት የሚያደርገው እየገዛ ነው ከዛ የሚያወጣው እንጂ አንድ ሜክሲኮ በሙሉ ያለው ሀብት ሆቴል ትልልቆ የእሳቸው ነው። አረ የለም እንዳል በኋላ ወዲያው ጠራኝ። እስኮ ተነጋገር አገራችሁ ውስጥ revolution ሊነሳ ነው። Revolution blind ነው። ሰው አይመርጥም፣ አያውቅም፣ እውር ነው። ምንም መሄድበትም ውጣ ትልቅ እንትን ፎርም ሰጥቶኝ እንትን ብዬ እንትን ነበር። በኋላ ደርግ ከለከለኝ፣ ሳልሄድ ቀረሁ። ስራ እንትን ብዬ ነበረ እና
በዚህ ምክንያት ነው የሚሉኝ ደጃዝማች።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የመዓዛና የደጃዝማች ወልደ ሰማያት ገብረወልድ ጨዋታ 11ኛው ሳምንት ነው።
ከሲዳሞ ደጃዝማች ተብለው ወደ ወለጋ ሄዳሉ። እንደ ደረሱ እርሶ የወለጋን ስድስት አውራጃና ወረዳዎች ጎብኝተው ሪፖርት ያቀርባሉ። ጥናት ነው እና ጥናቱ ምን ነበር? ከዛም በፊት ደግሞ በወቅቱ የኢትዮጵያ የገጠር ሁኔታ ምን መሳይ ነበር? እርግጥ ህዝቡ ቁጥሩ ትንሽ ነው። የእርሶስ ጥናት ትኩረቱ ምን ነበር?